በአቡነ ሀብተ ማርያም ምን ተፈጠረ? እጅግ አስደናቂ ተአምራት እየታዩ ነው።
እስከ ዘላለም።
ጻድቁ ሀብተ ማርያም መጥተናል እኛ ልጆችህ።
ወይሴብሑ ለስሙ። እስትንፋስ ያለው ሁሉ እግዚአብሔርን ያመስ
አቡነ ሀብተ ማርያም እጅግ ይደንቃሉ። መድኃኒት ሲሏቸው ክርስቶስ ይላሉ። አቡነ
ጻድቁ ሀብተ ማርያም መተናል እኛ ልጆችህ፣ አድነን አውጣን ከፈተና አልብሰን የብርሃን።
ወዳጄ ሀብተ ማርያም ሆይ ሰላም ላንተ ይሁን አለው። ይህን ጊዜ ቅዱስ አባታችን ሀብተ ማርያም ከፈጣሪ
ቤተ ክርስቲያን ጹሙ ስትል የሚተርበው አሁን መጾም ጀምሯል።
ክርስቲያን ጹሙ ስትል የሚተርብ የነበረው ትውልድ አሁን ጾም በእንግሊዘኛ ሲመጣ እየተቀበለው ነው። ታውቃላችሁ፣ intermittent fasting ምናምን የሚባል መጥቷል። በነገራችን ላይ fasting ማለት
መገናኛ ብዙኃን
ደግሞ ማህበራዊ አውታር የመገናኛ መረብ የሚባለው የሚያመጣብን ጉዳት ምንድን ነው? የመጀመሪያው ጊዜ ማባከን ነው። ሚዲያ የሚጎዳው ጉዳት ጊዜ ያባክናል።
ባቢሎን ማለት ምን ማለት ነው?
ማለት ውጥንቅጥ ማለት ነው። ቀጥተኛ ትርጉም ምንድነው? ውጥንቅጥ ወይም ድብልቅልቅ ማለት ነው። መጽሐፍ ቅዱስ ላይ ባቢሎን የሚለውን ቃል የምናገኘው የሰናኦር ሜዳ ላይ
ነገረ ክርስቶስ።
ቅዱስ ዮሐንስ አፈወርቅ አሁን አብ ልጅ እንዳለው አውቃለሁ፣ እንዴት ነው ብትለኝ ግን አላውቅም ይላል። መንፈስ ቅዱስን እንዳሰረጸ አውቃለሁ፣ እንዴት ካልከኝ ግን አላውቅም። እግዚአብሔር
ሕይወቱን ሲያካፍል። የተወዳችሁ ውድ ቤተሰቦቻችን እንዴት አላችሁ? እንዴት ሰነበታችሁ? እንዴት ቆያችሁ? ኦርቶዶክሳውያን ይህን መረጃ ለመላው ዓለም እንዲዳረስ ሁላችሁም share ማድረጋችሁ እንዳይረሳም፣ like ማድረጋችሁም እንዳይዘነጋም 1000 like በላይ አድርሱልኝ እያልኩኝ ወደ መረጃው አመራለሁ።
የቅድስት አርሴማን ነገር አደራ። እንግዲህ የቅድስት አርሴማን ነገር እንግዲህ ሁሉ ጊዜ ታኅሳስ 6
ሻመና ቀዲዳ ቅድስት
በጠየቁት መሰረት ለቅድስት አርሴማ እየለገሳችሁ ነው።
እስኪደርስ ድረስ ባለው የቅድስት አርሴማን ጉዳይ ከዳር ሳናደርስ አንቆምም።
የእግዚአብሔር ቤተሰቦች እየተረዳዱ ብዙውን ነገር አድርገውልናል። ይኸው ላረጋግጥ
ዛሬ የደስታ ዜና ነው ይዤ የመጣሁት።
ደስ ብሎኛል። ደስ ይበላችሁ።
ስለዚህ ከዚህ የሚጠበቀው ነገሮች እንደምትመለከቱት አጠቃላይ ተገዝቷል።
ጉዟችን ወደ ሻመና ቀዲዳ ደብረገነት ቅድስት አርሴማ ቤተክርስቲያን ነው።
በተለምዶ ገበያ አካባቢ የሚባልበት ሰፈር አሁን የምንገኘው ሻመና ቀዲዳ ቅድስት አርሴማ ቤተክርስቲያን ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኝ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና የደረሰው እናቱ እናታችን እመቤታችን ወላዲተ ቃል ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን ለየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? የተወዳጅ ቤተሰቦቻችን ቀጥታ ወደ መረጃችን እናመራለን። ሰፋ ያሉ ጉዳዮችን በርከት ያሉ መረጃዎችን ነው ወደ እናንተ ይዤ የመጣሁት፣ እንድትከታተሉኝ እጋብዛለሁ። በቅድሚያ እንግዲህ እንኳን አደረሳችሁ ለማለት ወዳለሁኝ። ሁላችሁም ሀገር ውስጥ ሀገር ውጭ ያላችሁ በስደቱም ዓለም ያላችሁ ቤተሰቦቻችን እንግዲህ እንኳን አደረሰ እንኳን አብሮ አደረሰን የሚሉ መልእክቶችን ተጻጻፉ። እኔን ደግሞ እንኳን አደረሰ የምትሉኝ በ like ኣችሁ ስለሆነ like አድርጉልኝ። እሱን ነው የምጠይቃችሁ። እናታችን ኪዳነ ምሕረትን አባታችን ታላቁ ብፁዕ አቡነ ናትናኤል እንዲህ ሲል ያመሰግናል። እመ አምላክ ወላዲተ አምላክን ኪዳነ ምሕረት እናት
ሁላችሁ ኪዳነ ምሕረት እናቴ ምስጢረኛዬ ጓዳዬ የጎደለኝን ታውቂያለሽ፣ ካፌ ሳይወጣ ሳልነግርሽ፣ ካፌ ሳይወጣ ሳልነግርሽ አልፏል መናኛው ኑሮ ምልጃሽ ውሃውን ቀይሮ መልካም ወይን ደረሰ እንባዬ ባንቺ ታበሰ፣ እንባዬ ባንቺ ታበሰ። ኪዳነ ምሕረት እናቴ ምስጢረኛዬ ጓዳዬ የጎደለኝን ታውቂያለሽ፣ ካፌ ሳይወጣ ሳልነግርሽ፣ ካፌ ሳይወጣ ሳልነግርሽ ልዘምር ልቁም ከፊት ልምጣ ልንበርክክ ለክብሬ ብርቅ ከአገር ከቤቴ ከቶ አልረሳሽም እናቴ፣ ከቶ አልረሳሽም እናቴ። ኪዳነ ምሕረት እናቴ፣ ምስጢረኛዬ ጓዳዬ የጎደለኝን ታውቂያለሽ፣ ካፌ ሳይወጣ ሳልነግርሽ፣ ካፌ ሳይወጣ ሳልነግርሽ አልልም መቼ ነው ቀኑ የኔ መጎብኛ ዘመኑ እንደሚፈጸም አምናለው፣ ሁሉንም በጊዜዋ ያለው፣ ሁሉንም በጊዜዋ ያለው። ኪዳነ ምሕረት እናቴ ምስጢረኛዬ ጓዳዬ የጎደለኝን ታውቂያለሽ፣ ካፌ ሳይወጣ ሳልነግርሽ፣ ካፌ ሳይወጣ ሳልነግርሽ። የልቤን ችግር ላዋዬ ከስዕልሽ ፊት ቆሜ እንባዬ ቀድሞኝ ዝም አልኩኝ ሳልነግርሽ ስለምታውቂ፣ ሳልነግርሽ ስለምታውቂ።
ኪዳነ ምሕረት እናቴ ሚስጥረኛ የጓዳይ ሚስጥረኛችን ናት። በእውነት ሚስጥረኛችሁ የሆነችላችሁ የድንግል ማርያምን የኪዳነ ምሕረትን ነገር ጻፉላችሁ። እውነት ለመናገር መላው ዓለም በነገራችን ላይ የምትጽፉት ነገር አይታይም አትበሉ፣ መላው ዓለም ይመለከተዋል። ለዚህ ነው like አድርጉ ምላችሁ፣ አልጎሪዝሙ ለሁሉም ስለሚያዳርስ ነው። ውስጣችሁን የውስጣችሁን መሻት በሙሉ ግለጹልኝ ውድ ቤተሰቦቻችን። እንግዲህ እንኳን አደረሳችሁ ብያችኋለሁ። ለምኑ አትሉኝም? ለጻድቁ አቡነ ሀብተ ማርያም። እንግዲህ ኮሮና ሲመጣ እናስታውሳለን፣ በዕጣኑ ነው የተፈወስነው። አስቀድመው ብዙ ገቢረ ተአምራት ተፈጽመዋል። በጸበል በዕጣኑ ይታወቃሉ። እኚህ ታላቅ ኢትዮጵያዊ ጻድቅ አባት ናቸው። ታላቁ አባታችን አቡነ ሀብተ ማርያም እንግዲህ ዛሬ ተከብረው ውለዋል። በአቡነ ሀብተ ማርያም የታዩትን በሙሉ ቪዲዮዎች ላሳያችኋ። እንኳን አደረሳችሁ በድጋሚ ሀገር ውስጥ ከሀገር ውጭ በስደቱ ዓለም ያላችሁ ቤተሰቦቻችን ሁላችሁንም በጎዳና ላይ፣ በስደት ላይ፣ በመከራ፣ በእስር፣ በጭንቀት፣ በምርኮ፣ በመሪር እንባ፣ በሐዘን ያላችሁ ወንድሞቼ፣ እህቶቼ፣ እናት አባቶቼ ሁላችሁንም እንኳን አደረሳችሁ። ወደ ጻድቁ አባታችን።
ጻድቁ ሀብተ ማርያም መተናል እኛ ልጆችህ፣ አድነን አውጣን ከፈተና አልብሰን የብርሃንን ፋና። ጻድቁ ሀብተ ማርያም መተናል ልጆችህ አድነን ከፈተና አልብሰን የብርሃንን ፋና። ጻድቁ ሰባት አክሊላት ጻድቁ በራሱ የደፋ በጾም በጸሎት ነው ጻድቁ ሰይጣንን ያጠፋ። ጽድቅን የታጠቀ ጻድቁ የእግዚአብሔር አገልጋይ ጻድቁ አባታችን አቡነ የኢትዮጵያ
ወይስ ለስሙ እስትንፋስ ያለው ሁሉ እግዚአብሔርን ያመስግን ይላልና ከፍ አድርጋችሁ አመስግኑት። እንኳን አደረሳችሁ።
አቡነ ሀብተ ማርያም እጅግ ይደንቃሉ። መድኃኒት ሲሏቸው ክርስቶስ ይላሉ። አቡነ ሀብተ ማርያም የክርስቶስ ወዳጅ፣ የእምነት አርበኛ፣ ዘውትር አይለዩን በእርሶ የእምነት ጽናት እንድንጸናኛ። የአባታችን የአቡነ ሀብተ ማርያም ወዳጆች እንኳን አደረሳችሁ።
ወዳጄ ሀብተ ማርያም ሆይ ሰላም ላንተ ይሁን አለው። ይህን ጊዜ ቅዱስ አባታችን ሀብተ ማርያም ከፈጣሪው ግርማ የተነሳ ደንግጦ ከመሬት ወደቀና እንደ በድን ሆነ። ጌታችን መድኃኒታችን ኢየሱስ ክርስቶስም ክቡራት በሚሆኑ እጆቹ አንስቶ በፊቱ መንፈሳዊ ሕይወትን አሳደረበት። የመረጥኩ ወዳጅ ሀብተ ማርያም ሆይ ጽና፣ በርታ አለው። የመጣሁት አጸናህና ሰውነትንም እንደ ንስር አድሳት ነው እንጂ ላጠፋ አይደለም። ወዳጅ ሀብተ ማርያም ሆይ ድካምህና ገድልህ ሁሉ ለዘላለም መታሰቢያ ሊሆን በኢየሩሳሌም ሰማያዊት ተጽፎልሃል ብዬ በእውነት እነግርሃለሁ። ላንተ ለወደድኩህና ለመረጥኩ ለወዳጄ የማቴዎስንና የማርቆስን ወንጌል ባነበብክ ጊዜ ሁሉ ተጭነህ ወደምትሄድበት ቦታ የሚያደርስ የብርሃን ሰረገላ እሰጥሃለሁ። እንዳንተ ካሉ በዋሻ በመሬት በፍርክታ ከሚኖሩ ከመረጥኳቸው ቅዱሳን ትገናኝ ዘንድ ወደ ምስራቅም ወደ ምዕራብም ወደ ሰሜንም ወደ ደቡብም ትሄድበት ዘንድ የብርሃን ሰረገላ ሰጥቻለሁ። ከሰው ፊት ከተሰወሩ ባሕታውያን ጋር ኑር። ዳግመኛም የሉቃስንና የዮሐንስን ወንጌል ባነበብክ ጊዜ በእርሱ ተጭነህ ሥጋዬን ደሜን ለመቀበል ኢየሩሳሌም ትደርስበት ዘንድ የእሳት ሰረገላ ሰጥቻለሁ አለው። በጸሎት አምኖ በጎ ሥራ ለሚሠራልህ ሁሉ በሕይወት ሳለ ልብስ በመስጠት ወይም ምግብ ወይም እግር በማጠብ ወይም እንጨት ሳር በማቅረብ ወይም ውሃ በመቅዳት በመርዳት ለደከመ ሁሉ ምርልሃለሁ ብዬ ቃል ኪዳን ሰጥቻለሁ። በሕይወቱ ሳለ የሚሻ መልካሙን ሥራ ሁሉ አደርግለታለሁ። ከሞተም በኋላ መንግሥተ ሰማያትን አወርሰዋለሁ። በባለሟልነት ትቀበላለሁ፣ ከአንተ ጋራም ደስ አሰኘዋለሁ። አንተ ከሞትክም በኋላ ስምህን የጠራውና ዝክርን የዘከረውን ሁሉ የሀብተ ማርያም አምላክ ሆይ ከጠላቴ እጅ አድነኝ ያለኝን በሕሊና ያሰበውን በልቦና የወሰነውን ፈጽምለታለሁ። አንተን ገድልህን ቃል ኪዳንህን የናቀውንና ያቃለለውን ሁሉ ፍጹም መበቀሌን እበቀለዋለሁ። ወደ መከራ ቦታ ወርደዋለሁ። በበጎ ሳይሆን በመዓት ዓይን እመለከተዋለሁ። ጠላቶችን ይበቀልልህ ወዳጆችንም ይጠብቅልህ ዘንድ መልእክተኛ ሚካኤልም ዘወትር አይለይህ። የሰጠውህን ቃል ኪዳን እንዳልነሳ በራሴ ማልኩልህ። ከእናት ማኅፀን ጀምሮ የመንፈስ ቅዱስ ማደሪያ አድርጌ መረጥኩ እንጂ በብዙ ገድልህና በድካም ብቻ ወደድኩ አይደለም። እንደ ወዳጄ እንደ ፊቅጦርም በእናቴ በማርያም ድንግል አተምኩህ። ፊቅጦርን ከሰማዕታት ሁሉ አብልጬ እንደወደድኩት አንተንም ከመነኮሳት ሁሉ አብልጬ ወድጄሃለሁና ይህ የሰጠው ቃል ኪዳኔ ለዘላለም ይሁንልህ አለው። አባታችን አቡነ ሀብተ ማርያምም ይህን ቃል ከጌታችን ከኢየሱስ ክርስቶስ አንደበት ሲነገር በሰማ ጊዜ ከምድር በላይ ባለ በሰማይ ከሰማይ በታች ባለ በምድር ፈጽመ የወደድከኝ ለአንተ ለፈጣሪ ምስጋና ይግባህ ብሎ ወድቆ ሰገደ።
ሀብተ ማርያም ጻድቅ ስም ያድናል ከመብረቅ። ሀብተ ማርያም ጻድቅ ስም ያድናል ከመብረቅ። ቅኔ ይልቀኝል ልዘምር በደስታ አይቻለሁ አንተ ችግር ሲፈታ። ቅኔ ልቀኝል ልዘምር በደስታ አይቻለሁ።
ሀብተ ማርያም መተናል እኛ ልጆችህ አድነን አውጣን ከፈተና አልብሰን የብርሃንን ፋና። ጻድቁ ሀብተ ማርያም መተናል አድነን አልብሰን የብርሃንን ፋና። ጻድቁ ሰባት አክሊላት ጻድቁ በራሱ የደፋ በጾም በጸሎት ነው ጻድቁ ሰይጣንን ያጠፋ። ጽድቅን የታጠቀ ጻድቁ የእግዚአብሔር አገልጋይ ጻድቁ አባታችን አቡነ የኢትዮጵያ ሲሳይ።
መለኮት ሥጋ ለብሰ በደስታ አይቻለሁ አንተ ችግር ሲፈታ ቅኔ ልቀኝልህ ልዘምር በደስታ።
በልማረኝና ልግባ አገሬ፣ በልማረኝና ልግባ አገሬ። ኧረ እዛ ጋ ያላችሁ እጃችሁ ከፍ አድርጉ፣ አጨብጭቡ። በልማረኝና ልግባ አገሬ፣ በልማረኝና ልግባ አገሬ።
የሀብትዬ ወዳጆች፣ በተከበረች በኅዳር 26 ቀን ንዑድ ክቡር ንጹሕ መነኩሴ ኢትዮጵያዊ ጻድቅ አባታችን አቡነ ሀብተ ማርያም የዕረፍታቸው መታሰቢያ ዕለት ነው። ጌታችን እናቴን ስላከበርክ በመንግሥተ ሰማያት ፈጽሞ አከብርሃለሁ የተባሉ ጻድቅ ጻድቁ አባታችን አምስት መቅሰፍቶችን የማስወገድ ስልጣን የተሰጣቸው ጻድቅ ጌታችን ሰባት እጅግ የሚያስደንቁ አክሊላትን አቀናጅቷቸዋል። መታሰቢያውን ለሚያደርጉና በስሙ ለሚዘክሩ ከእርሱ ጋር የሚኖርበትን 500 የወርቅ አምዶስ ያላት ቦታ ሰጥሃለሁ አላቸው። ቅዱሳን መላእክት ሁላቸው እየተደሰቱ ወንድማችን ወደማያልቀው ሰማያዊ ደስታ ልንወስድ መጥተናል አሉት። ይህንንም በተናገረ ጊዜ ጌታችን በሦስትነት ተገልጦ ለጻድቁ ለአባታችን ታየው። መታሰቢያ ለሚያደርግ በስምህ ለቤተ ክርስቲያን መባ ለሚሰጥ ወደዚች ሀገር አገባዋለሁ። አራቱን ወንጌልም እያነበብክ ስለኖርክ የእያንዳንዲቱን ቃል ፍሬዋን አንዳንድ ሺህ አደርግልሃለሁ። ይህም ከአንተ በኋላ ለሚመጡ ልጆች መጽሐፈ ገድልህን ለሚያነብና በእምነት ለሚሰሙ የገድልህን መጽሐፍ በተነበበበት ውሃ ለሚረጩ ለሚነከሩ ይህ ቃል ኪዳን ሰጥቻለሁ። ከዚህ በኋላ ጌታችን ሦስት ጊዜ ጻድቁ አባታችንን ሳሙ። ነፍሱም ከሥጋው በሰላም ተለየች። ቅዱሳን መላእክት በታላቅ ደስታ እያመሰገኑ አሳረጓት። እግዚአብሔር አምላካችን በዚህ ታላቅ ጻድቅ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሚን። ጻድቁ አባታችሁ በቤታችሁ የጎደለውን ጎደሏችሁን ሁሉ ይሙላላችሁ። የጻድቁ በረከት ይድረሰን። ይህንን ቪዲዮ ለወዳጆቻችሁ ለዘመዶቻችሁ copy link ና share አድርጉላቸው። ይህንንም ቤት follow ካላደረጋችሁ follow አድርጉት።
እንኳን አደረሳችሁ። ከጻድቁ በረከት አይለየን። በእውነት ደስታችሁን ገለጹልኝ። እኔ በጣም ደስ ስለሚል በተለይ በዓለ ክብር በዓለ ንግስ ሲመጣ በጣም ነው ደስ የሚያሰኘኝና አንዱ የጻድቁ አባታችን ነው። እንኳን አደረሳችሁ ድጋሚ ለማለት ወዳለሁ። ጾም እንግዲህ ገብቷል። ከጾም ጋር በተገናኘ ብዙዎቹ አይጾሙም። አለመጾም ብቻ አይደለም ይተርባሉ። ነገር ግን አሁን መጾም ጀምሯል። ግድ ሆኖ እንዴት? ዲያቆን ሄኖክ ኃይሌ እንዲህ ይለናል።
ቤተክርስቲያን ጹሙ ስትል የሚተርብ የነበረው ትውልድ አሁን ጾም በእንግሊዘኛ ሲመጣ እየተቀበለው ነው። ታውቃላችሁ፣ intermittent fasting ምናምን የሚባል መጥቷል። በነገራችን ላይ fasting ማለት ጾም ነው። እሺ፣ ሲተረጎም ነው አይደለ? እና አንዳንዴ ከፈረንጅ ሲመጣ ደስ ይለናል። እና አንጀታቸው እህቶቻችን ይቅርታ አድርጉልኝ፣ ለሰውነታቸው ማማር የሚጾሙ ሰዎች አሉ ይሉ ለተክለ ሰውነታቸው ትንሽ ሰውነት ለመቀነስ ግን ይሄ ስለ ጽድቅ የሚጾም ጾም ነው አይደለም። በተለያየ ምክንያት ሰው ሊጾም ይችላል። ቤተክርስቲያን ቀድማ ስትናገር የተተቸውን ያህል አሁን ስናስበው ለካ ጾም ጠቃሚ ነው ለሰው፣ የተፈጠርነው ለካ ልንበላ ሳይሆን ልንጾም ነው የሚለው ሰው ስለገባው ወደ አዳማዊው ቅድስና ወደ ተፈጠርንበት ወደ ጥንተ ተፈጥሮ መመለስ ከፈለክ ጾም በጣም ቀላሉ መንገድ ነው። ጥበብን ይገልጣል። ጾም ጤነኛ ያደርጋል፣ ሰውነትን ያስተካክላል፣ ሕሊናህን ያስተካክላል። ስለዚህ ዓለም ቀስ ቀስ እያለች በፊት የጾም የፍስግ የሚል አለ። እስቲ ይሄን ይሄን ምግብ አትብሉ የሚል መጽሐፍ ቅዱስ ላይ ያሳየኝ። እንዴ መጽሐፍ ቅዱስ ገና ሲጀምር እኮ ይሄን አትብሉ በማለት ነው የሚጀምረው አይደል? ዕፀ በለስን ምን አትበሉ አትብሉ፣ ከሚበላ መርጦ አለመብላትን በመናገር ነው መጽሐፍ ቅዱስ የሚጀምረው። እና ትናንት እንዳልተተረብን አሁን ግን ቀስ እያለ ሰው አንዴ vegetarian እያለ አሁን ደግሞ vegan ተብሎ የኛ የጾም ምግብ በደንብ እየመጣ ነው ያለው። ቀስ ቀስ እያሉ በእውነት ሁሉንም ወደኛ ለመምጣት ያብቃቸው። ሳይንስ ተፈላስፎ ተፈላስፎ የመጨረሻ ሲደርስ ሃይማኖተኛ ነው የሚሆነው። ይሄን ማወቅ አለባቸው። ሃይማኖት የሳይንስ አያት ነው፣ የፍልስፍና አባት ነው። ይሄ የታወቀ ነው። Historical የትኛውም ዩኒቨርሲቲ ብንሄድ የመጀመሪያው faculty theology ነው፣ ቀጥሎ philosophy ነው፣ ቀጥሎ ሳይንስ ነው። ሳይኮሎጂው ምኑ የመጣው ከዛ በኋላ ነው። ስለዚህ ቀስ እያለ ወደ ሃይማኖት መንገድ ይመጣል። ሁሉም ይጾማል፣ ሁሉም ይጸልያል። የሚያምነውም የማያምነውም ይጾማል። የኛ ጾም ጾም መባል የሚቻለው ስለምን ብለን ስንጾመው ነው? ስለ ጽድቅ ስንጾም።
ሰውነት ለመቀነስ በነገራችን ላይ ይጾማሉ እና እሱ ጾም ለድህነት አይደለም፣ ያው ይታወቃል።
ከ social media አጠቃቀም ጋር በተገናኘ አባታችን ርዕሰ ሊቃውንት አባ ገብረ ኪዳን እንዲህ ይላሉ።
ባለው ወይም ደግሞ ማህበራዊ አውታር የመገናኛ መረብ የሚባለው የሚያመጣብን ጉዳት ምንድን ነው? የመጀመሪያው ጊዜ ማባከን ነው። ሚዲያ የሚጎዳው ጉዳት ጊዜ ያባክናል። እግዚአብሔር በምድር ላይ የሰጠን ትልቁ ሀብት ጊዜ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የዮሐንስ ወንጌል ምዕራፍ 12 ላይ ጊዜን ወይም እድሜን ብርሃን ይለዋል። አንሶስው እንዘ ብርሃን ብክሙ፣ ብርሃን ሳለላችሁ ተመላለሱ። እስመ ዘየሐውር ውስተ ጽልመት ኢየአምር ኀበ ዘየሐውር፣ በጨለማ የሚሄድ ሰው የሚሄድበትን አያውቅም ብሏል። እና ይህንን በትርጓሜ ቤት ሲተረጎም ብርሃን ያለው በቀን ተመላለሱ፣ በቀን የሚሄድ ሰው የሚሄድበትን ያውቃል፣ በጨለማ የሚሄድ ሰው ግን የሚሄድበትን አያውቅም ይላል። ብርሃን ያለው አንድ እድሜን ነው ይላሉ አባቶቻችን። እድሜያችሁ ሳያልቅ ተመላለሱ ነው። እና እድሜ ብርሃን ነው። ካሰቡት ያደርሳል፣ ከክርስቶስ ያደርሳል፣ ከመንግስተ ሰማያት ያደርሳል። ስለዚህ አንዱ ዲያብሎስ የሚያጠፋብን ምንድነው? በ social media ውስጥ ጊዜ፣ የእግዚአብሔርን ጊዜ እንሰርቃለን። ለጸሎት ጊዜ እንዳይኖረን፣ ለቅዳሴ ጊዜ እንዳይኖረን፣ ቅዱሳት መጻሕፍትን የምናነብበትን ጊዜ እንዳይኖረን ያደርጋል። መጽሐፍ ለማንበብ ጊዜ እንዳይኖረን፣ ለማስቀደስ ጊዜ እንዳይኖረን፣ ለመንፈሳዊ ጉባኤያት ጊዜ እንዳይኖረን ያደርጋል። ጊዜ እግዚአብሔር ስራን የሰራ በጊዜ ነው። ለምሳሌ 6 ቀናትን ሚዲያ እየተመለከትን ብናባክንና መጽሐፍ ሳንመለከት ብንቀር፣ ሳንጸልይ ብንቀር 6 ቀን ለኛ እንደዋዛ ነው የምናሳልፈው። እግዚአብሔር ግን ይህንን ዓለም የፈጠረው 6 ቀን ነው። 6 ቀን እግዚአብሔር ዓለምን የፈጠረበት ቀን ነው። በስድስት ቀን ከዝናብ ነጠብጣብ ይልቅ የሚበዙ መላእክት ተፈጥረዋል። በስድስት ቀን ከዚህ በላይ ያሉ ሰባት ሰማያት፣ ጠፈር፣ ምድር፣ እጽዋት፣ እንስሳት፣ አራዊት፣ የፍጥረት ዘውድ የሚባለው ሰውም ጭምር የተፈጠረው በስድስቱ ቀን ውስጥ ነው። ስለ እግዚአብሔር በስድስት ቀን ዓለምን ፈጠረ ነው። እኛ ግን ምናልባት እንኳን 6 ቀን 60 ዓመታትንም ወይም 6 ዓመታትንም ሚዲያ በመመልከት ህይወታችን እያባከን ሊሆን ይችላል። በሰዓት እግዚአብሔር ብዙ ስራ ሰርቶበታል። በሰዓት ለምሳሌ ሰማይና ምድርን ፈጥሮ የጨረሰ እግዚአብሔር በ24 ሰዓት ውስጥ ነው። እሁድ
ጊዜ ያባክናል። እውነት ነው። ማህበራዊ ሚዲያ ያው የምንጠቀም እናውቀዋለን። በጣም በጣም ጊዜያችንን ያው ለአንድ አገልግሎት ወይ ላለምንበት ዓላማ ማንጠቀመው ከሆነ ጊዜያችንን እናጣለን። ከቀረቤታ አይኖረንም፣ ፍቅር አይኖረንም። ከጎረቤቶቻችን፣ ከጓደኞቻችን፣ ከቀሪ ህይወታችን ጋር ግንኙነቶች አይኖሩንም። በማህበራዊ ሚዲያዎች እንጠመድና ከብዙ ነገሮች የራቅን እንሆናለን፣ ሱሰኛም እንሆናለን። ወዳልተገባ ስጋዊ ስሜትም እናምራለንና ለዓላማ ከሆነ ይጠቅማል፣ ለመረጃ ከሆነ። ከዛ ያለፈ ግን ጊዜን ይጎዳል። ነገረ ክርስቶስ ጋር በተገናኘ ያለውን አስተምሮ መምህር ዲያቆን ዮሐንስ እንዲህ ይላል።
ቅዱስ ዮሐንስ አፈወርቅ አሁን አብ ልጅ እንዳለው አውቃለሁ፣ እንዴት ነው ብትለኝ ግን አላውቅም ይላል። መንፈስ ቅዱስን እንዳሰረጸ አውቃለሁ፣ እንዴት ካልከኝ ግን አላቅም። እግዚአብሔር አካል እንዳለው አውቃለሁ፣ የአካሉ ርቀት እንዴት ነው ካልከኝ ግን አላቅም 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 ነው የሚለው። ፕሮቴስታንቶች አንዱ መሰረታዊ ችግራቸው ጌታ በራልን እያሉ ግን ጨለማ ውስጥ መንከባለላቸው ነው አይደለም። ገለጠልኝ፣ በራልኝ፣ ኢየሱስ እንዲህ ነው እንዲያ ነው ይላሉ። አሁን ብቻ ወደ 50 ሺህ የሚጠጋ የፕሮቴስታንት denomination እንዳለ ታውቃላችሁ? 50 ሺህ ክፍልፋዮች ማለት ነው። ሁሉም ጋር ስትሄዱ ጌታ በራልን ነው የሚለው። ኦርቶዶክስ ስንት ናት? ሴቲቱ ስትመርጥ፣ ወንዱ ሲመርጥ ታጸድቀኛለች። አሁን ግን አለው የለውም። እሱም ደግሞ ሴቲቱን ሲመርጥ ቅላቷን፣ የአፍንጫዋን ሰልካካነት፣ የአይኗን ክብነት አይደለም ያው እሱን እኮ ግን የሴቲቱ አይን አሁን ክብ ቢሆን፣ አፍንጫዋ ሰልካካ ቢሆን፣ ጆሮዋ ቀጥለጥ ያለ ቢሆን እንደው ምን ያደርግለታል? እሱን ነው የሚያገባው፣ ሴቲቱን ነው የሚያገባው? የእነሱና ኢስላሞች እንዴት አምላክ መከራ ይቀበላል ብለው ይጀምራሉ። እንዴ አንደኛ እንዴት ተወለደ ትላላችሁ? አምላክ ይወለዳል? ይኸው ይሄ logic ነው። አሁን በራሳቸው logic ማለት ነው። ምን ማለት ነው? በሌላ አነጋገር እኛ እንደምንፈልገው ከሆነ ራሱ ፈጣሪ ፈጣሪ ሊሆን አይችልም ማለት ነው። ፈጣሪ ፈጣሪ ሊሆን የሚችለው እኔ እንደማስበው ሲሆን ነው። እንደዛ የሚሆን ከሆነ በእኔ ጭንቅላት ይሰራል ማለት ነው። በእኔ ጭንቅላት የሚሰራ ከሆነ ራሱ logic ኡ fallacious ነው የሚሆነው። የተፈጠረ ጭንቅላት የፈጠረን አምላክ ሊሰራው የሚችል ከሆነ illogical ነው ራሱ አይደለም። በራሱ logic ራሱ የምንጠይቀው ሊሆን አይችልም። ግን እንዲህ ብሎ ሰው ሊያስብ ይችላል። ቅዱስ አትናቴዎስ ለመነኮሳት በጻፋት ደብዳቤ ላይ ምን ይላል?
ስለ ሥላሴ እስከ ዛሬ ድረስ የሚታወቀው እውቀት የልብሱን ጠርዝ እንደ መንካት ነው ይላል። ሌላው ሁሉ በመጋረጃ በኪሩቤል ክንፍ ተጋርዶ ነው ያለው ይላል። እና የልብስ ጠርዝ ነው የምናውቀው። እስከ ዛሬ የሥላሴ እውቀት የልብስ ጠርዝ ነው፣ ውስጥ አልገባንም ነው ቢለው። የአንድነት ሶስትነት ምናምን ብለን የምናብራራው ሁሉ ገና ውጭ ላይ ነው ያለው እንደማለት ነው። ምን ማለት ነው? ይሄ በጣም ጥልቅ ነው ማለት ነው። ነገረ መለኮት ዝም ብሎ በአነጋገር seeing is believing እያለን እንጃጃላለን እንጂ believing is seeing ነው። በነገራችን ላይ አምነህ ነው የምታየው እንጂ አይተህ አይደለም የምታምነው። ማን የትኛው ዶክተር ነው አይቶ ያመነው? አምኖ ነው ወደ ማየት የሚመጣው። አምኖ ይጀምራል፣ ይሰራል፣ ይሰራል። በብዙ ሙከራ ወደ ማመን ወደ ማየት ይመጣል። አርዮስ የተወገዘው አንዱ በዚህ ነው። ተነሳና ወልድ ፍጡር ነው አለ። ወልድ ፍጡር ነው ሲል የአትናቴዎስ መከራከሪያ ምንድን ነው? ፍጡር ነው የምትለው ከየት ባገኘው ምንጭ ነው? ከአንተ ቀድሞ የነበሩ ቅዱሳን በዛ መንገድ አስተምረዋል። እስኪ ይሄ መገለጥ ነበረ ወይ ቤተክርስቲያን ውስጥ ሲል የለም። እንዲህ ከሆነ እግዚአብሔር አይታወቅም፣ ግን ደግሞ ይታወቃል። እግዚአብሔር ሩቅ ነው፣ ደግሞ ቅርብ ነው። እየሰማችሁ ነው አይደል? ጨለማም ነው ብርሃንም ነው። ኃጢአት ሰርተን ከሱ በራቀን ጊዜ እርሱ ወደኛ የእኛን ስጋ ለመልበስ መምጣቱ የማይብራራ ፍቅርን የሚያስረዳ ነው። የማይብራራ ፍቅርን ስልጣን እያለው ይሰቀል የሚሉትን ሰዎች ቆይ በአንድ ጊዜ ማጥፋት ይችላል አይችልም? አሁን ጴንጤ ስራ ቦታ ቢያገኛችሁና አንድ ሁለት ጌታ እኮ ይወድሻል፣ ጌታ እኮ ይወድሃል ቢላችሁ እንዴት ነው? ለእኔ ያዝና እኮ ነው አትሉም ትላላችሁ። እኛ ግን እየወደድነው ነው እየጠላነው ነው? እየጠላነው ነው እሱ እኛን ያፈቀረን እየጠላ ነው አይደለም? ስቅሎ ይሰቀል ይሰቀል እያልን ማለት ነው። በርባን ይፈታ ኢየሱስ ይሰቀል ነው እኮ አይሁድ ያሉት። አይሁድ ያን ሲሉ ክርስቶስ እንዴ የሚጠሉኝንማ ልጥላቸው ብሏል ብሏል ወይ? ጠላትህን ምን በል ነው ያለው እሱ። ስለዚህ ያንን ያለው በትምህርት ብቻ ነው በተግባር ጭምር ነው። በተግባር አባቶ የሚያደርጉትን አያውቁምና ምን በላቸው።
ከ50,000 በላይ denomination ኖች አሉ። እኔ በማስረጃ ጭምር ላስደግፍ የላቸዋለሁ ከሀገራችን ውጪ እንኳ ባሉት ማለት ነው። እና በጣም ያሳዝናል። ግን ወደ እግዚአብሔር አምላክ ወደ አንድ ይመልሳቸው ነው የምንለው። ባቢሎን።
ባቢሎን ማለት ውጥንቅጥ ማለት ነው። ቀጥተኛ ትርጉም ምንድነው? ውጥንቅጥ ወይም ድብልቅልቅ ማለት ነው። መጽሐፍ ቅዱስ ላይ ባቢሎን የሚለውን ቃል የምናገኘው የሰናኦር ሜዳ ላይ ነው አይደል? በሰናኦር ሜዳ ላይ ሰዎች ከፍ ያለ ግንብ ለመስራት ፕሮጀክት ጀምረው ነበር። ምንድነው? የጥፋት ውሃ ከጠፋ በኋላ ፈጣሪ ምድር ላይ ቢያገኘን ነው በውሃ የጨረሰን፣ እንዳያገኘን እንሆናለን ብለው በጣም ትልቅ ግንብ ለመስራት በጣም ትልቅ ፕሮጀክት ጀመሩ። ብዙ ርቀት ሄዱ፣ ከፍ አሉ። ከዚያ በኋላ እግዚአብሔር ኑ እንውረድ፣ ቋንቋቸው ምን እንበለው እንደባልቀው አለ። ስለዚህ አንዱ አንዱን መስማት አቃተው። በባቢሎን የሰው ልጅ ቋንቋ ተበተነ። የዛም ስፍራ ስም ባቤል ተባለ፣ እግዚአብሔር የምድርን ቋንቋ ደባልቆታልና ይላል። ስለዚህ ባቢሎን ማለት ድብልቅልቅ ማለት ነው፣ ውጥንቅጥ ማለት ነው። እንግዲህ ባቢሎን ተብላ የምትጠራው እቺ የምንኖርባት ዓለም ነች። ዓለም ምንድን ነች? ውጥንቅጥ ነች። ነች አይደለችም? ድብልቅልቅ ያለች ዓለም ውስጥ ነው የምንኖረው። ብዙ የማይሰራ መልካምነት የማይሰራ ክፋት የሌለባት ነች እቺ ያለንባት ዓለም። እንደውም ባቢሎን ያልተግባቡት በብዙ ቋንቋ ሆነው ነው። እኛ ስንት ቋንቋ ሆነን ነው የማንግባባው? በአንድ ቋንቋ እኮ አንግባባ። አንድ ቋንቋ እየተናገረ ሰው መግባባት አልቻለም። በባቢሎንስ ቢያንስ ድብልቅልቃቸው የወጣው የተለያየ ሰዎች ተሰብስበው አንድ ቤተሰብ ሆነን እኮ አንግባባም። የአንድ አካባቢ ሰው፣ የአንድ እናት ልጅ አባት ልጅ አይግባባም። ድብልቅልቅ ማለት ነው ባቢሎን። እና ይቺ ዓለምን በደንብ የሚገልጽ ስም ነው ባቢሎን የተባለችው ይቺ ዓለም ነች። ዮሐንስ ወንጌላዊው ዮሐንስ ራእይ ምዕራፍ 17 ላይ ባቢሎንን አየኋት ይላል። ታላቂቱ ባቢሎንን አየኋት ሰባት ራሶች ባሉት አውሬ ላይ ተቀምጣ ይላል። ሰባት ራሶች ያሉት አውሬ ላይ ተቀምጣ የቅዱሳንን ደም በጽዋ እየጠጣች አየኋት ይላል። የማንን ደም? በቅዱሳን ደም ሰክራ ይላል። ዓለም በቅዱሳን ደም፣ በክርስቲያኖች ደም የኢየሱስ
ያው ሰናኦራውያን አሁን ባቢሎን ተብሏል። ቋንቋቸው የተደበላለቀ ማለት ነው። ኦሪት ዘፍጥረት ምዕራፍ 11 ላይም እንዳለ እናውቃለን። ናምሩድ የሚባል ንጉስ እንደነበራቸው ወደ ላይ 5433 ያህል ሜትር ከፍታዎችን ህንፃ እንደደረደሩ፣ ከዛ ቋንቋቸው እንደተደበላለቀና እንደሞቱ እንደጠፉ፣ በቅድስት ሥላሴ አስተምህሮ ላይ በተለይ ሚስጥረ ሥላሴ ከሚገለጥባቸው አንዱ በብሉይ ኪዳን ኑ እንውረድ ቋንቋቸውን እንደባልቅ የሚለው ቃል ነው እና ለባቢሎናውያን ሰናኦራውያን ነበሩ የሚባሉት በሰናኦር ምድር ላይ ነበሩ። ኋላ ግን ባቢሎን ሆኖ ፈርሷል። ባቢል ተብላለች ቦታዋም እና ከዛ የመጣ ነው። አሁን ሀገራችን፣ ምድራችን፣ ዓለማችን ባቢሎን ባቢል ተብላለች በማለት ነው ያስተማረ ወንድማችን ዲያቆን ሄኖክ። ቃለ ሕይወትን ያሰማልን። ሊቀ መዘምራን ኪነ ጥበብ ወልደ ቂርቆስን እናንሳላችሁ። በተለይ ዝማሪያቸው እንኳን ጸሎት፣ አሁን ለምሳሌ እንደ ቸርነት እናስታውሳለን፣ ጸሎት ነው። ግን የዘመሩት ሊቀ መዘምራን ኪነ ጥበብ ወልደ ቂርቆስ ናቸው። ስለሳቸው ተከታታይ ሁለት ነገሮችን ላሳያችኋል። እንዴት ነው አናፍቋችኋችሁ? በጣም ናፍቀውኛል። እኔና ድምፃቸውን አሰምተውናል። አሁን አርጅቻለሁ ልጆቼ፣ ደክም ያለው ትንፋሼ የማይወጣም ብለዋል አባታችን። እስኪ
እኔና ኪነ ጥበብ ሰርግ ላይ ነው የተገናኘ ነው። ሰርግ ላይ ተገናኘ።
አጋጣሚውንም በዛ
አጋጣሚው አዎ፣ የምስካየ ኅዙናን ዲያቆን አግብቶ ተጠርቶ ነው የመጣው አዎ፣ መዝሙሮችን ስሰማ አሁን የሚለው የሙሉቀን መለሰ በ46 ዓመተ ምህረት እንዴት ከርመሻነቴ ነው ምናምን የሚል መዝሙር ሆኖ አገኘሁት እዛ።
ለአገልግሎት ማለት ነው።
እና ይሄ ያ ነው አሁን የሚወሰዱ የሚዘመሩ ዝማሬዎች። ምን አሁን ዘርፌ እዚህ ዘመረች አይደለም? ብዙ መዝሙር ኦርቶዶክስን በጣም ያንጫጫ፣ እዛ መናፍቅ ቤት ስትሄድ ግን ዘመረችው ያንኑ። ለምን ይኸውልህ አሁን እዚህ ያለው እዛ እንዲያገለግል አድርገው ነው የሚዘምሩት። ለምን ዘፈን ነው። ከቅዱስ ያሬድ ግን ባይወጡ እዛ ሄደው መዘመር አይችሉም። አማን በአማን ብለው እዛ ማለት አይችሉም። የኪነ ጥበብ የተለየ ነው። የሱ እንደዚህ ነው ለማለት በጣም ተገጣጠምን ብቻ። ድምፅ የሌለው ካህን የቤተ ክርስቲያን ጉንፋን ነው ይላሉ። እና ልክ በቃ አንዳንዱ ትሰማ እንደሆነ ሲደነጉረው ታያለህ። መልካ ቁርባንን አቀረብኩ መጽሐፉን፣ እሱን አየሁት። እሱን ወደ ግጥም ወዲያውኑ ቀየርኩት። ወዲያውኑ
ቁርባን ክቡር ነው ተደረሰ ማለት።
አዎ፣ ወዲያው አዘጋጀውና ወጣቶቹ በእጄ ናቸው አጥሞ።
እኔ በአሁኑ ሰዓት ትንፋሽ ማውጣት እየደከመኝ ነው። ህመም እየተሰማኝ ለዚህ ቦታ ለበረከት ያህል ብዬ ነው የተገኘሁት። ጉረሮዬን ለማራስ ነው ይሄ እንጂ ሌላ ምክንያት እንዳይሆንባችሁ። ይሄንን ጠጥተንም ህሊናችን በጎ በሆነ እግዚአብሔር አምላክ መምህራንም ቢዘጋጁ ዘማሪያን ተብለንም ብንቆም በምንሰማው ትምህርት በሚዘመረው መዝሙር ሕይወታችን ተለውጦ ለንስሐ መብቃት ብቻ ነው። እግዚአብሔር አምላክ በዘመኑ ብዙ መምህራንን ያስነሳል። እኒህ እንደ ዕድሜያቸው ወንድሜ እንደ አባትነት ክብራቸው ደግሞ አባቴ የምላቸው አባ ገብረ ኪዳን ብዙ መድረክም ላይ ተገናኝተናል፣ ቆመናል። እሳቸውን ደግሞ በአካል ዘወትር ትምህርታቸው ተለይቶኝ አያውቅም። ነገር ግን በአካል የዚህም ቦታ በካህናቱ መካከል መገኘት በረከት ነው ብዬ ነው የተገኘሁት እንጂ የነበረውን በነበረው ላትሰሙት ትችላላችሁ። እድሜንም እዩት።
ድንግል ሆይ
ድንግል ሆይ ስላንቺ ነውና መሐሪ። ከዛ በኋላ ይህ ቁርባን ክቡር ነው ፍጹም ሰማያዊ እንደ ቸርነት አለ። ኧረ ምን አለ እንደው የእሳቸው የማይዘመር ሁሉ መዝሙር ጸሎት የሚመስል መዝሙር ከነፍሳችን ጋር የሚያዋህዱ። እስኪ ስለ ኪነ ጥበብ ወልደ ቂርቆስ ያላቸውን ፍቅር ግለጡ። በነገራችን ላይ አንድ ከወደድኩት ሀሳብ የኪነ ጥበብ ወልደ ቂርቆስ ሊቀ መዘምራን ኪነ ጥበብ ወልደ ቂርቆስ ዝማሬዎች በሌሎች ቤተ እምነቶች ላይ ካያችሁ አይዘመርም። ለምን ሲባል የነፍስ መዝሙር ነው። አሁን አሁን የሚወጡ በተለይ በቃ ለመዝሙር ብቻ ቶሎ ቶሎ እንዲለቀቁ የሚጻፉ ግጥሞች አሉ። እሱ መዝሙሮች ሚስጥራቱን የጠበቀ ለዛውን የጠበቀ ባለመሆኑ በሌሎች ቤተ እምነቶችም ቅቡልነት ያገኙና እዚህም እዛም ይዘመራል። እንደምናስታውሰው ማለት በተለይ የወጡ ሰዓት ላይ ብዙዎች ተመልክተናል። እና በጣም ረቂቅ ከሆኑ ሚስጥረ ስላሴ ነገር ሃይማኖትን አጥብቀው ከያዙ ዝማሬዎች ውስጥ ግጥሞች ውስጥ መካከል የሊቀ መዘምራን ኪነጥበብ ወልደ ቂርቆስ ነውና እድሜ ከጤና አምላከ እስራኤል ይስጥልን ለማለት እወዳለሁ። ወደ መጨረሻ መረጃዎቻችን እያመራን ነው።
በስተመጨረሻ እንግዲህ እንድንከታተል የምወደው የመጋቤ ሃይማኖት የመምህር ኢዮብ ይመኑን ነው። እንግዲህ ረዘም ያለ interview ሰጥተዋል። ትንሽ ቆየት ይላል፣ ግን ደስ ያለኝ ስለሆነ እሱ እንከታተል። ረዘም ያለ ነገር እንግዲህ ትወዳላችሁ፣ ብዙዎቻችሁ ስጽፉልኝ ነበረ። የነበረውን ፖድካስት የሰጡትን ምላሽ እንከታተላለን። Like እና share ኡ እንዳይረሳ። ወደዛ እናምራ።
ሆነና አሁን በጠቀስኩልሽ ቤተክርስቲያን ጥቁር አንበሳ አካባቢ ያለ ነው። የሰንበት ትምህርት ቤት ተከታታይ ኮርስ ትምህርቶች ነበሩ እና እነዛን በመውሰድ ነው ወደ ቤተክርስቲያን የቀረብኩትና ከዛ በኋላ ለበርካታ ጊዜያት በሰንበት ትምህርት ቤት በመማር፣ በማስተባበር፣ በስነ ጽሁፎች፣ በድራማዎች፣ አልፎ አልፎ ደግሞ እንደው ሰዎች ሲቀሩ መርሃ ግብራትን በመሸፈን ለማስተማር በመሞከር ነው እንግዲህ ወደ ቤተክርስቲያን የቀረብኩት። አሁንም ያለሁት አሁንም ያቅሜን ያክል ትንሽ ትንሽ በማገልገል አበርክቶዬን እየተወጣሁ ነው በእግዚአብሔር ቸርነት።
በጣም ደስ ይላል። ጥሩ የአገልግሎት ጊዜም ከዚህ በኋላ እንዲኖረው እመኝልዎታለሁኝ። ዛሬ እንግዲህ ተመልካቾቻችን ስለ ጋብቻ ነው የምናወራው። ወቅቱም እንግዲህ ጥርና ሚያዝያ ላይ የታወቀ ነው። ብዙ ጋብቻዎች ይፈጸማሉና ስለ ጋብቻ ብናወራ መልካም ነው በሚል ነው የጋበዝኩት። ስለ ጋብቻ ከማንሳታችን በፊት ግን ቅድም እንደነገሩኝ ባለትዳርና የሶስት ልጆች አባት ነዎትና ስለ እርስዎ ጋብቻ ወይም ስለ እርስዎ ቤተሰብ ትንሽ ይንገሩኝ።
በስርዓተ ተክሊል በቤተ ክርስቲያን ስርዓት ከ12 ዓመት በፊት ጋብቻዬን በታካ ነገስት በባታ ማርያም ቤተክርስቲያን ሚያዝያ 2 ቀን 2002 ዓመተ ምህረት ሐሙስ ቀን ነው ጋብቻዬን የፈጸምኩት። እንደ እግዚአብሔር ቅዱስ ፈቃድ አሁን 3 ልጆች እግዚአብሔር ሰጥቶናል። ከነሱ ጋር በዚህ በአዲስ አበባ በፈረንሳይ ለጋሲዮን አካባቢ ነው የምንኖረው።
ደስ ይላል በጣም። ወደ ዛሬው ርዕሳችን እንምጣና ጋብቻ ምን ማለት ነው?
ጋብቻ ማለት የመጀመሪያው ነገር የእግዚአብሔር ጸጋና የእግዚአብሔር በረከት ነው። ምክንያቱም ጋብቻን በቅዱስ መጽሐፍ ውስጥ በረከት አድርጎ የሰጠው እግዚአብሔር ነው። ስለዚህ ጋብቻ ማለት አንድ ወንድና አንዲት ሴት በፈቃድ እግዚአብሔር አንድ የሚሆኑበት፣ ተዋህደው ተባብረው ተጋግዘው ጽድቅን የሚፈጽሙበት እግዚአብሔር ለሰው ልጆች የሰጠው ብዙ ተባዙ ምድርንም ሙሏት ብሎ የመጀመሪያውን በረከትና ቡራኬ የጀመረው በጋብቻ ነው። መጋባት የሰው ልጆች አንዱ የህይወታቸው መስመር ነው የሚሆነው። ምክንያቱም እግዚአብሔር ወንድና ሴት አድርጎ ፈጠራቸው፣ ብዙ ተባዙ ምድርንም ሙሏት ብሎ ባረካቸው የሚለው ሐሳብ የጋብቻ መመስረቻ ሐሳብ ነው። እና ጋብቻ ማለት በአንድ ወንድና በአንዲት ሴት መካከል የሚፈጸም የከበረ ህይወት ነው ጋብቻ። ሐዋርያው ቅዱስ ጳውሎስ ይህንን በዕብራውያን መልእክቱ ጥሩ አድርጎ ገልጾታል። መጋባት ክቡር ነው፣ መኝታውም ንጹህ ነው የሚሆነው የሚለው እና የከበረ ነው፣ እርኩሰት የሌለበት፣ ንጽህና ያለበት፣ ልጆች የሚፈሩበት፣ ጽድቅ የሚፈጸምበት ህይወት ነው ጋብቻ። እና ከብዙ በጥቂቱ ጋብቻ ማለት ይሄ ነው።
ደስ ይላል በጣም። ክርስቲያናዊ ጋብቻ ሲባልስ ምን ማለት ነው?
ክርስቲያናዊ ጋብቻ ሲባል በተለይ በሐዲስ ኪዳን የጋብቻ ክብር እጅግ በጣም ከፍ ያለበት ዘመን ነው። እንደ አጠቃላይ ከብሉይ ኪዳን ሐዲስ ኪዳን፣ ከኦሪት ወደ ወንጌል ጌታችን ሲመጣ በጋብቻ ውስጥ ዲያብሎስ ያፈረሰውን ጽድቅ፣ የደረሰብንን ውድቀት ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ምድር ሲመጣ የመጀመሪያ የአገልግሎቱ ወይም የተልእኮ ጅማሬ ያደረገው በጋብቻ ተገኝቶ በቃና ዘገሊላ ጋብቻን መባረክ ነው፣ ችግራቸውን መፍታት ነው። ስለዚህ በሐዲስ ኪዳን ክርስቶሳዊ ወይም ክርስቲያናዊ ጋብቻ ማለት ክርስቶስን ማዕከል ያደረገ ወይም ክርስቲያናዊ ሕይወትን መሰረት ያደረገ ያ በአንድ ወንድና በአንዲት ሴት መካከል ያለው ዝምድናና ውህደት ክርስቶሳዊ ወደ መሆን፣ ሰማያዊ ወደ መሆን፣ መንፈሳዊ ወደ መሆን፣ ከስጋዊነት ወደ መንፈሳዊነት፣ ከምድራዊነት ወደ ሰማያዊነት፣ ከሁለትነት ወደ አንድነት የሚመጡበት ምስጢር ነው። ለዚህ ነው ቅዱስ ጳውሎስ ይህ ምስጢር ታላቅ ነው ብሎ ያለውና በሐዲስ ኪዳን ሁሉንም ነገሮች ጌታችን ከፍ እያደረጋቸው እንደመምጣቱ ሁሉ የጋብቻ ምስጢር ከፍ ያለበት ዘመን ነው እና ክርስቲያናዊ ጋብቻ ማለት የክርስቲያናዊ ሕይወትን መሰረት ያደረገ በስነ ምግባር የታነጹ ስጋውና ደሙን ተቀብለው አንድነትን የሚመሰርቱ ቤተክርስቲያን እውቅና የሰጠችው ቤተክርስቲያን የምትመራው የምትንከባከበው ክርስትና በቤታቸው ውስጥ ያለች። እንደውም ሊቁ ቅዱስ ዮሐንስ አፈወርቅ ክርስቲያናዊ የሆነችውን ጋብቻ ትንሿ ቤተክርስቲያን ነው የሚላት። ከታላቋ ከሁሉም ከሆነችው ቤተክርስቲያን በተጋቢዎች አማካኝነት በቤት ውስጥ የምትኖር ትንሿ ቤተክርስቲያን ነው የምትሆነው። ሐዋርያው ቅዱስ ጳውሎስ ለፊሊሞና እንደጠቀሰለት በቤትህ ያለችን ቤተክርስቲያን ሰላምታ አቅርብልኝ ይለዋል። በቤተክርስቲያን በትልቋ ቤተክርስቲያን ያሉት በሙሉ በትንሿ ቤተክርስቲያኒት ውስጥ የሚፈጸሙ በቤተሰብ ውስጥ የሚፈጸሙ እያንዳንዱ ነገር በትንሿ ቤተክርስቲያን ውስጥ የሚፈጸም በመሆኑ ክርስቲያናዊ ጋብቻ የሚባል ነው የሚሆነው። በቤተክርስቲያን ቃል እግዚአብሔር አለ፣ በትንሿ ቤተክርስቲያንም ቃል እግዚአብሔር አለ። በትልቋ ቤተክርስቲያን ጸሎት አለ፣ በትንሿ ቤተክርስቲያንም ጸሎት አለ። በትልቋ ቤተክርስቲያን የቅዱሳት ስዕላት በመቅደሱ አሉ፣ በትንሿ ቤተክርስቲያን አለ። በትልቋ ቤተክርስቲያን ነዳያን ይጎበኛሉ፣ በትንሿ ቤተክርስቲያን ነዳያን ይጎበኛሉ። በእነዚህ መንገዶች ክርስቲያናዊ የሆነው ስርዓት አምልኮ የሚፈጸምበት፣ ክርስቲያናዊ የሆነው እምነት የሚገለጥበት፣ ክርስቲያናዊ የሆነው ሕይወት የሚታይበት በመሆኑ ክርስቲያናዊ ጋብቻ ይባላል።
ደስ ይላል በጣም። ያው እኔም ስላላገባሁ ከተመልካቾች ጋር አብሬ ነው የምማረው እና ጥሩ ነገርም እንደምናገኝበትም ተስፋ አደርጋለሁ። ከዚሁ ጋር አያይዤ ነው የምጠይቀውት። እንግዲህ አሁን ወዳለው ትዳር ዓለም እንግዲህ በዝቷል አይደል?
እውነት ነው።
ብዙ ተባዙ ምድርን ሙሏት እንደተባለው ዓለም በዝቷል። ብዙ ሰዎች እየተጋቡም እያየነው ነውና ወደዚህኛው አሁን ወዳለው ጋብቻ ከመምጣቱ በፊት ጋብቻ እነማን ጀመሩልን? መስራቹስ ማን ነው? ስንጋባ የጋብቻ ዓላማ ምን ይሆን?
ግሩም ነው። በመግቢያዬ ላይ ጋብቻ የሚለውን ትርጉም ለመስጠት የተጠቀምንበት የጋብቻ መስራችና የጋብቻን ለዓለም በረከት አድርጎ የሰጠው ራሱ ፈጣሪያችን እግዚአብሔር ነው። ሰውን ፈጥሮ ለሰው የሚያስፈልገውን ልከኛ ነገር የሰራው እግዚአብሔር ነው። ስለዚህ መስራቹ ማን ነው? ፈጣሪያችን እግዚአብሔር ነው። አምላካችን እግዚአብሔር ነው። መጋቢያችን እግዚአብሔር ነው። ምን እንደሚያስፈልገን የሚያውቅ እግዚአብሔር ነው ጋብቻን የሰጠን። በእነማን ተጀመረ? በአዳምና በሔዋን የተጀመረው። ከጎኑ አጥንት አወጣ፣ ቤተሰብን መሰረተ እግዚአብሔር። ያቺን ያወጣትን አጥንት ሴት አድርጎ ሰራት። ከዛ ወደ አዳም አመጣት። ይህች አጥንት ከአጥንቴ ስጋዋ ከስጋዬ ናት፣ ከወንድ ተገኝታለችና ሴት ትባል ብሎ ስም አወጣላት። ያን ጊዜ እግዚአብሔር ባረካቸው፣ ብዙ ተባዙ ምድርንም ሙሏት ብሎ የመጀመሪያውን የጋብቻ ሕይወት የጀመረው በአዳምና በሔዋን የተጀመረው። የጋብቻ አጠቃላይ ዓላማ ምንድን ነው? ሊቁ ቅዱስ ዮሐንስ አፈወርቅ የጋብቻ ዓላማን ሲጠቅስ የጋብቻ ዋናው ዓላማ መጽደቂያ ነው የሚለው። ርስት መንግስተ ሰማያትን መውረሻ ነው።
ስለዚህ ምንኩስና ብቻ ሳይሆን የጋብቻ ሕይወትም ጽድቅን የምናገኝበት ነው። ደስ ይላል።
ከዛ ዋናው ዓላማው ጽድቅን መውረሻ ነው፣ መንግስተ ሰማያት መግቢያ ነው፣ ከዲያብሎስ ፈተናዎች እና ውጊያዎች መጠበቂያ ነው፣ ትሩፋት መስሪያ ነው። ከዛ በቀር ያሉት ደግሞ ሌሎች ንዑሳን ደግሞ ዓላማዎች አሉት። ወንድና ሴት ተደራርተው እንዲኖሩ ረዳት እንፍጠርለት ስላለ እግዚአብሔር የሚመቸው ረዳት ነው እግዚአብሔር የሰጠው። የሚመቸው ረዳት ነው። በጋብቻ ሕይወታችን ውስጥ የምናገኘው መረዳዳት የሚመች ሕይወት ነው የሚኖረን። ስለዚህ ረዳት ይሆናል ወይም ለመረዳዳት ነው አንዱ። ሁለተኛው ደግሞ ከዝሙት ጠንቅ ለመጠበቅ ነው። ምክንያቱም ሰው በመብልና በመጠጥ ውስጥ በሰውነቱ ውስጥ በሚፈጠሩ ነገሮች በፈተና እንዳይወድቅ ለዚህ ህይወት ተገቢው መፍትሄ እንዲያገባ ነው መጽሐፍ ቅዱስ የሚናገረው። እግዚአብሔርም ይህን ህይወት የሰውን ድካም የሚያውቅ፣ የሰውን ልብ የሚያውቅ፣ ፍጥረቱን በደንብ የሚያውቅ እግዚአብሔር ለፍጥረቱ ደግሞ የሚገባውን ከማድረግ ወደ ኋላ አላለም። ስለዚህ የሚገባውን ጋብቻ ለፈተናው መውጫ አብሮ ሰጥቶታል ከዝሙት። ለዚህ ነው ሐዋርያው ቅዱስ ጳውሎስም ስለ ዝሙት ጠንቅ ለእያንዳንዱ ለራሱ ሚስት ትኑረው፣ ለእያንዳንዲቱ ለራሷ ባል ይኑራት ነው የሚለው። ስለዚህ ከዝሙት ጠንቅ እንዴት አድርገን እናርፋለን የሚሉ ወጣቶች ማረፊያቸውን ነው እግዚአብሔር የሰጠው። እሱም የተቀደሰ ጋብቻ ነው። ከዝሙት ጠንቅ ለመጠበቅ ነው፣ ለመረዳዳት ነው። ሶስተኛው ደግሞ ብዙ ተባዙ የሚለውን ልጆችን አፍርቶ ምድርን ሞልቶ በበረከትና በረድኤት የእግዚአብሔርን ፍጥረት እያደነቁ ርስት መንግስተ ሰማያትን ልጆቻቸውን ይዘው እንዲወርሱ ነው ዓላማው። በዋናነት ግን የጋብቻ ዓላማችን ጽድቅን መፈጸምና ጽድቅን መውረስ ነው፣ መጽደቂያ ነው። ለዚህ ነው ሊቁ ዮሐንስ አፈወርቅ መጽደቂያውን እባካችሁ መጋደያና መተናነቂያ እናድርገው ብሎ ቤተሰቦችን የሚመክር።
ደስ ይላል። በጣም በጥሩ ሁኔታ ነው የመለሱልኝ። ጋብቻ ላይ እንግዲህ ብዙ ጊዜ ምርቃት እንሰማለን። የአብርሃምና የሳራ ይሁን ጋብቻችሁ ይባላልና እሱ ከየት መጣ? አብርሃምና ሳራስ የእውነት የተደላደለ ለሌላ ሰው ምርቃት የሚሆን ኑሮ ነበር ወይ የኖሩትስ?
አብርሃም አበ ብዙኃን የብዙዎች አባት የበረከታችን ምክንያት በተለይ በምድር ላይ ላሉ ለሁሉም ቤተ እምነቶች አብርሃም ስርወ ሃይማኖት ይባላል። የሃይማኖት መሰረት ነው። ይሄ ከተገኘባቸው መንገዶች አንዱ ሌላውን ሁሉ ትተን በጋብቻ ውስጥ የጸናው ጽናት፣ የተጋደለው ተጋድሎ፣ የበረታው ብርታት፣ ያገኘው በረከት ተጠቃሽ ነው እና አብርሃምና ሳራ የተደላደለ ኑሮ ኑሯቸው አይደለም ይሄ ምርቃት ለተጋቢዎች የሚመረቀው። በብዙ መከራ ውስጥ፣ በብዙ ፈተና ውስጥ፣ በብዙ ውጣ ውረድ ውስጥ አልፈው ግን ታላቁን የሆነ የእግዚአብሔርን በረከት በትዕግስት አግኝተዋል። እና ለዚህ ነው የአብርሃም እና የሳራ ጋብቻ ያደርግላችሁ የሚለው። ጥቂቶቹን መጥቀስ ቢያስፈልግ አብርሃም እንደው ቤተሰቡን ሌላውን ትተን ቤተሰቡን ከድህነት ነው የጀመረው። በረሃብ ምክንያት ከአንዴም 3 ጊዜ ተሰዷል አብርሃም። ይሄ ከባድ ነው፣ ቤተሰብ ይዞ ትዳር ይዞ አንዱ እሱ ነው። ሁለተኛ በስደት ነው አብዛኛውን ጊዜውን ይኖር የነበረው። ረሃብ ብቻ አይደለም፣ እንደው መሰረታዊ ከሚባሉ ፍላጎቶች አንዱ መጠለያም በቅጡ ያልነበረው ሰው ነው አብርሃም። ሁለተኛው ይሄ ነው። ሶስተኛው እንግዲህ 99 ዓመት እስኪሆነው ድረስ ቅዱስ አባታችን አብርሃም ልጅ አልነበረው። ይሄ ደግሞ የቤተሰቦች አንዱ ብርቱ ፈተና ነው፣ መካንነት። እንግዲህ በዚህ ውስጥ ምን ያህል ፈተና ሊኖር እንደሚችል ማሰብ እንችላለን። መካንነት ነበረበት። ይሄ ብቻ ሳይሆን ጊዜው በረዘመ ቀኑ ባለፈ ቁጥር እርጅና እየተጫናቸው መጥቷል። እሱ 99 ዓመት ሆኖታል። ሚስቱ ደግሞ ሳራ 90 ዓመት ሆኗታል። በዚህ ሁሉ መካከል ግን እግዚአብሔር ቃል ኪዳን ገብቶላቸዋል። ዘርህን እንደ ሰማይ ከዋክብት አበዛዋለሁ፣ እንደ ምድር አሸዋም አሰፋለሁ፣ ትቆጥራቸው ዘንድ ሞክር ብሎታል እግዚአብሔር። ልብ በይ፣ ቃል ኪዳን ገብቶለት ቃል ኪዳኑ ግን ይህን ያህል ዓመት ርዝመት ሳይፈጸም ቀርቷል። በዚህ ሁሉ መካከል እቺ ትዳር ወይም እቺ ጋብቻ ብርቱ የሆነ ፈተና እያለባቸው ከዚህ ላይ ተጨምሮ ደግሞ እርጅናም ተጨምሮበታል። ይሄ ሁሉ ሆና ግን ያቺ ድንኳን ስትበጠበጥ አታይ። በስደት ዘመኑ እንደውም አቤሜሌክ የተባለው ንጉስ ሳራን እጅግ በጣም ሲያያት ደምግባቷን ወዶ ወስዷት ነበረ። እንግዲህ ምን ያክል ፈተና እንዳሳለፉ መመልከት ትችያለሽ። በቤቷ ውስጥ ሰራተኛዋ የሆነች አጋር እንዴት አድርጋ ፈተና እንደሆነችባት እንመለከታለን። ከአብርሃም ልጅ በመውለዷ ምክንያት ተለዋወጠችባት። በዚህ ምክንያት ሳራንም ቤተሰቡንም የመበጥበጥ አይነት ስሜት ይታይ ነበረ። በዚህ ሁሉ ፈተናዎች፣ በዚህ ሁሉ መከራዎች መካከል ይሄ ትዳር ሲታወክም ሲረበሽም ሲናጥም ወይም ሲፋታም ወይም ደግሞ ጊዜው አብቅቷል፣ አርጅተናል፣ ምንም ነገር አያስፈልግም ሲሉ ማናይ ይሄን ትዳራቸውን አጽንተው ነው የቆዩት። በዚህ ሁሉ መከራ ውስጥ ጽናትን ያሳዩ ባለትዳሮች በመሆናቸው እንዲህ አይነት ጽናት፣ እንዲህ አይነት ትዕግስት በእንደነዚህ አይነት ሁሉ የመከራዎች ብዛት እግዚአብሔር የሚያመጣውን ጸጋና በረከት ደግሞ አግኙ ተብሎ የሚመረቅ በመጨረሻው ዘመን ነው፣ ሲመሽ ነው። በ99 እና በ90 ዓመታቸው ነው እግዚአብሔር ወደ ቤታቸው የመጣው። ሥላሴ እናንተ ቤት ይግቡ፣ በበረከት ይጎብኟችሁ፣ ልጅ ያጡ ልጅ አግኝተው፣ ያዘኑ ተደስተው፣ ያለቀሱ ስቀው፣ ሳራም ሳቀች ይላል። ፍጹም ደስታ ይስሐቅ ማለት ደስታ ማለት ነው። ፍጹም ደስታ የሆነ ልጅ ለዓለም መዳን ምክንያት የሆነውን የድህነት መንገድ የሚከፍትበትን ስራ የሰራው በአብርሃምና በይስሐቅ ትዳር ውስጥ ነውና በዚህ ሁሉ መከራ ውስጥ ጽናታቸውን፣ በዚህ ሁሉ ውጣ ውረድ ውስጥ ትዕግስታቸውን፣ በዚህ ሁሉ ፈተና ውስጥ ደግሞ የእግዚአብሔርን በረከት መጠበቃቸውን ነው የምናየውና የተደላደለ ሕይወት አልኖሩም። ኋላ ላይ ነው እግዚአብሔር ከብዙ መንገላታት በኋላ ሲባርካቸው እናያለን። መጽሐፍ ቅዱስ ላይ በወርቅ በብርና በከብት መንጋ ባረከው ይላል ከብዙ ስደቱ በኋላ። እና ቤተሰብም ትንሽ መጎርበጥ ሊኖረው ይችላል፣ የሚሻክር ነገር ሊኖር ይችላል፣ የሚጎድል ነገር ሊኖር ይችላል። በትዕግስት እግዚአብሔርን ከጠበቁት ግን ይባርካልና የአብርሃምና የሳራን በረከት ያድላችሁ፣ ማህፀናችሁን ያለምልምላችሁ፣ ያለቀውን ነገር ይቀጥልላችሁ፣ የጎደለውን ይሙላላችሁ፣ ሐዘናችሁን በሳቅ ይቀይርላችሁ። አብርሃም እጅግ የሚደነቅበትና በጣም የሚወደስበት የትሩፋት ስራው በዚህ ሁሉ ጉድለቱ ድንኳኑ ልጅ የላትም፣ ረሃብም መከራም ቢያጠቃት እጅግ የሚደንቀው በመምሬ አድባር ዛፍ ስር እየተቀመጠ ደካሞችንና ድሆችን ያገለግል ነበር። ያ በረከት ነው ሥላሴን እንዲያገኝ የሚያደርገውና ከእግዚአብሔር ጋር የተገናኘች ጎጆ፣ ከእግዚአብሔር ጋር የተገናኘች ትዳር፣ እግዚአብሔር የሚገባባት በረከቱን የሚያድልባት ቤተሰብ ይስጣችሁ የምትልናት። ይሄ ሁሉ የሆነው ግን ከመከራ ነው የጀመረው። በመጽሐፍ ቅዱስ ወይም በክርስቲያናዊ ሕይወት መከራው ይቀድምና ደስታው የሚመጣው በኋላ ነው። ክብር ይግባውና ጌታችንም መከራውን አስቀድሞ ነው ኋላ ትንሣኤን ያሳየን። በመጽሐፍ ቅዱሳችንም መጀመሪያ ዘሪ ሊዘራ እያለቀሰ ዘሩን ተሸክሞ ወጣ ይልና በኋላ ግን እየተደሰቱና እየሳቁ ተመለሱ ነው የሚለው። ወበጽባሕ ፍስሐ ይላል፣ በማለዳ ደስታ ሆነ ነው የሚለውና ደስታችን መምጣቱ አይቀርም፣ ግን እግዚአብሔርን በትዕግስት ከጠበቅንና የአብርሃምና የሳራ ጋብቻም በእነዚህ ሁሉ ያልተደላደለ ሕይወት ግን እግዚአብሔርን በረከት እሱም በትዕግስትና እግዚአብሔርን በመጠበቅ ያገኙት ልዩ ስጦታ ስለሆነ ነው ለባለ ትዳሮች ምርቃት የሚሆነው። ክፍተት ሲኖርባት እየተደፈነች፣ ስንጥቃት ሲኖራት እየታረመች የዘለቀች ትዳር በመሆኗ እንደሱ አይነት ትዳር ይስጣችሁ ነው።
ስለዚህ በዚህ ምክንያት ነው ለተጋቢዎች የአብርሃምና የሳራ ጋብቻ ይሁንላችሁ የሚባለው ማለት ነው።
እውነት ነው፣ እውነት ነው። አዎ
ስለዚህ ተጋብታችሁም በትዳር እየኖራችሁ ላላችሁ፣ ለመጋባት ላሰባችሁም፣ እንዲሁም ደግሞ ለአዲስ ሙሽሮችም በዚሁ አጋጣሚ እኔና መምህር ትዳራችሁ የአብርሃምና የሳራ እንዲሆንላችሁ ምርቃቱ ገብቶኝ ነው የመረኳችሁ እንመኝላችኋለን።
እውነት ነው፣ እውነት ነው። እሰይ እሰይ፣ አሜን አሜን
ደስ ይላል በጣም።
አሜን።
ትዳር ወይም ጋብቻ ሲነሳ በቤተ ክርስቲያንና በክርስቶስ ይመሰላል ይባላል እና ምን ማለት ነው?
በቅዱስ መጽሐፋችን ላይ ሐዋርያው ቅዱስ ጳውሎስ በብዙ አብነቶች በብዙ ምሳሌዎች ነው ምእመናንን የሚያስተምረውና ከዚህ ውስጥ አንዱ ክርስቶስ ቤተክርስቲያንን እንደወደዳት ኤፌሶን ምዕራፍ 5 ላይ ክርስቶስ ቤተክርስቲያንን እንደወደዳት ባልም እንዲሁ ሚስቱን ይውደዳት ይላል። እና ይሄን ነው ንጽጽሮሹ፣ ይሄ ተመሳስሎሹን በብዙ መንገድ ቅዱስ ጳውሎስ አዳምን ከክርስቶስ ጋር እያነጻጸረ የሚያስተምረውና ይሄም አንዱ የንጽጽር ትምህርት ነው። ለምንድን ነው ክርስቶስ ከቤተ ክርስቲያን ጋር የተመሳሰለው ነውና ጥያቄው። ክርስቶስ ቤተ ክርስቲያንን የመሰረተው በመስቀል ላይ ነው። በመስቀል ላይ በሞት ባንቀላፋ ጊዜ፣ ሞት እንቅልፍ ይባላል። ክርስቶስ በመስቀል ላይ በሞት ባንቀላፋ ጊዜ ቤተ ክርስቲያን ከጎኑ ተመስርታለች ይላል ሊቁ ቅዱስ ኤፍሬም ሶርያዊ። ቤተ ክርስቲያን ተገኝታለች። በውሃ ከጎኑ በፈሰሰልን ውሃ ተጠምቀን በቆረሰልን ስጋና ደም በልተን ቤተ ክርስቲያን ማህበረ ምእመናን ተመስርተናል። ልክ እንደዚሁ ቤተሰብም አዳም ባንቀላፋ ጊዜ ነው የተመሰረተችው። ክርስቶስ ቤተ ክርስቲያንን ሲወዳት ይላል ደግሞ ሊቁ ቅዱስ ዮሐንስ አፈወርቅ፣ ክርስቶስ ቤተ ክርስቲያንን እንደወደዳት ባልም ሚስቱን ይውደዳት የሚለውን አንስቶ ሲተረጉም ምን ይላል? ክርስቶስ እኮ ቤተ ክርስቲያንን የወደዳት በጣም ደመግቡ በጣም ውብ እያለች አይደለም የወደዳት።
ኤፌሶን ምዕራፍ 2ን ያነሳና ጨለማ ነበራችሁ እኮ ነው የምትባሉት። ጨለማ፣ እጅግ ድቅድቅ ጨለማ ምን ውበት አለው? ምን ይታያል? መታያ እኮ የለውም። እና ክርስቶስ እናንተን የወደደው ጨለማ እያላችሁ ነው። አንድ ሁለተኛ፣ በጣም ምግባረ ቀናዎች፣ በጣም መልከ መልካሞች፣ በጣም ደመግቦች እያላችሁ አይደለም የወደዳችሁ ይላል። ክርስቶስ ቤተክርስቲያንን ሲወዳት ምግባረ ቀና መሆን አይደለም ምግባረ ክፉም እያለች ነው የወደዳት ይልና እዛው ኤፌሶን ምዕራፍ 2 ላይ በምቀኝነትና በክፋት ትመላለሱ ነበርና ይላል። እንዲህ የሆነችውን ይልቁንም ጀርባውን የሰጠችውን ቤተክርስቲያንን ነው ክርስቶስ የሞተላት ይላል። ልብ በይ፣ መልከ ቀና ያልሆነችውን፣ ምግባረ ቀና ያልሆነችውን፣ ደግሞ ሶስተኛ ጀርባውን የሰጠችውን ነው ክርስቶስ የሞተላት። አንተ ባል ሆይ እሱ እንዲህ ላለችዋ ቤተክርስቲያን ወዷት ከሞተላት አንተ ደግሞ መልከ መልካሟን መርጠህ ምግባረ ቀናዋን ወስደህ ጀርባዋን ሰጥታ ሳይሆን ፊቷን ሰጥታ ካንተ ጋር ለመኖር ፈቅዳ የመጣችውን ክርስቶስ ቤተክርስቲያን እንደወደዳት አንተ ሚስትህን እንደዚሁ አድርገው ውደዳት፣ ወይም ባጭሩ እንድትሞትላት ነው ባል የሆንካት የሚለው አንደኛው እሱ ነው። ሁለተኛው ክርስቶስ ለቤተ ክርስቲያን ያልሰጣት ነገር የለም። ልጅነትን ሰጥቷታል፣ ስልጣንን ሰጥቷታል፣ ስጋውንና ደሙን አካሉን ጭምር ሰጥቷታል። ምን ያልሰጣት ነገር አለ ክርስቶስ ለቤተ ክርስቲያን? አንተ ባል ሆይ ባል ከሆንክ ይላል ሊቁ ዮሐንስ አፈወርቅ ይህን ሲያነጻጽር፣ እንግዲህ ክርስቶስ ሁሉን ነገር ከሰጣት አንተ ለሚስት የምትከለክላት ምን ነገር አለ? ሁሉን ነገር ስጣት ነው የሚለው። የምትደብቃት የምትሰውራት ነገር እንዳይኖርህ ነው የሚለው። ስንጋባ ወይም ጋብቻ እኮ የመሰጣጣት እኮ ህይወት ነው አይደለም? እንደውም መጽሐፍ ቅዱስ ባል በገዛ ስጋው ላይ ስልጣን የለውም፣ ስልጣን ለሚስት ነው እንጂ። ሚስት በገዛ ስጋዋ ላይ ስልጣን የላትም፣ ስልጣን ለባል ነው እንጂ ይላል። የስልጣን የመከፈያ ቀናችን ነው። እኔ በገዛ ስጋዬ ላይ፣ እኔ በጊዜ ላይ፣ በሌሎቹም ነገሮች ላይ ብቻዬን የማልሆንበት ሌላ አጋር ማመጣ ስልጣኔን እንኳን የማካፍልበት። ስለዚህ የገዛ ስጋ ያንተ ካልሆነ ሌላው ነገርማ እንዴት ያንተ ብቻ ይሆናል? ገንዘብ፣ ሌላው ነገር እንዴት ያንተ ይሆናል? ክርስቶስ ለቤተ ክርስቲያን ሁሉን እንደሰጣት ባል ደግሞ ለሚስቱ ሁሉን ሊሰጣት ይገባል። የሚደባበቁት ነገር፣ የሚሰዋወሩት ነገር፣ የሚሸሻሸጉት ነገር እንዳይኖር ብሎ ይመክራል። ስጋችን እንግዲህ ስናገባ አንድ ስጋ ይሆናሉ ይላል ቅዱስ ጳውሎስ። በጋብቻ ሌላው ጥልቅ ነገር አንድ ስጋ ይሆናሉ ይላል። ስለዚህ የኔ ስጋ የሚስቴ ስጋ፣ የሚስቴ ስጋ የኔ ስጋ ነው የሚሆነው፣ አንድ ስጋ ነው የሚሆነው። ስለዚህ ይሄንን ስጋ የሚስቴ የሆነው ለሌላ አሳልፌ አልሰጥም ማለት ነው። የባሏ የሆነው ለሌላ አሳልፋ ልትሰጥ አይገባም። ለዚህ ነው ቀለሚንጦስ ዘእስክንድርያ የሚባል ሊቅ ምን ይላል? አንቺ ቆንጆ ሆይ ይላል ሚስትን፣ አንድ ዘማዊ የሆነ ወንድ መጥቶ በጣም ያምራል ሰውነትሽ ልተኛ ቢልሽ ይሄ ስጋዬ የኔ አይደለም የባሌ ነው በይው ይላል። ተሰጣተዋል። ይሄንን ይላል። ሶስተኛ ክርስቶስ በማይመች ሁኔታ ነው ቤተክርስቲያንን የወደዳት። መስቀል ምን ይመቻል ይላል። ጅራፍ ምን ይመቻል፣ መራራ ሐሞት መጠጣት ምን ይመቻል። በእነዚህ በማይመቹ ሁኔታዎች ክርስቶስ ቤተክርስቲያንን ከወደዳት ባል ሆይ አንተም በማይመቹ ሁኔታዎች ሁሉ ሚስትህን ውደዳት። ምድር ላይ የሚመቹ ጊዜያት ሊኖሩ ይችላሉ፣ የማይመቹ ጊዜያት ሊኖሩ ይችላሉ። ጤና ሊኖር ይችላል፣ በሽታ ሊኖር ይችላል፣ ማግኘት ሊኖር ይችላል፣ ማጣት ሊኖር ይችላል። መጽሐፍ ቅዱሳችን ኦሪት ዘፍጥረት ሲጀምር በምድር ላይ መዝራትና ማጨድ፣ ቀንና ሌሊት፣ ክረምትና በጋ ይፈራረቃሉ ነው የሚለው። ይህ በምድር ላይ የሚፈራረቀው በሰው ሕይወትም የሚፈራረቅ ጉዳይ ነው። በእነዚህ ጊዜያት ሁሉ ክርስቶስ ቤተክርስቲያንን በማይመች ሁኔታ ወዷት እንደሞተላት በማይመች ሁኔታዎችም ጭምር ባልና ሚስቶች ተዋደው አንድነታቸውን አጥብቀው እንዲይዙ ያስተምራል። ሌላውና ልንለው የሚገባ እዚህ ጥያቄ ጋር ክርስቶስ ሰውነቱን ሳይከፍል እንደሞተ አጥንቱ አልተሰበረም፣ አንገቱ አልተቆረጠም፣ ሰውነቱ አልተከፈለም። ክርስቶስ እንዲህ ሆኖ ሞቶ ነው ቤተክርስቲያንን ያገኘው። ክርስቶስ ሰውነቱ ያለመከፈሉ ትዕምርትና ምልክት ቤተክርስቲያን በምንም በምን አለመከፈሏ ነው። የሚከፍላት ነገር የለም።
የተወደዳችሁ የሰዎቻችን የዛሬ ቪዲዮ መረጃዎቻችን እኚህን ይመስላሉ። ወዳችሁ ፈቅዳችሁ ስለምትከታተሉን ስለተከታተላችሁንም ጭምር እናመሰግናለን። በሌሎች አስተማሪ መረጃዎች እስክንገናኝ ተሰነባበትን። ክብር ምስጋና ለአብ፣ ክብር ምስጋና ለወልድ፣ ክብር ምስጋና ለመንፈስ ቅዱስ አንድ አምላክ።
የቅድስት አርሴማን ነገር አደራ። እንግዲህ የቅድስት አርሴማን ነገር እንግዲህ ሁሉ ጊዜ ታኅሳስ 6
ሻመና ቀዲዳ
በጠየቅኩት መሰረት ለቅድስት አርሴማ እየለገሳችሁ ነው።
እስኪደርስ ድረስ ባለው የቅድስት አርሴማን ጉዳይ ዳር ሳናደርስ አንቆምም።
የእግዚአብሔር ቤተሰቦች እየተረዳዱ ብዙውን ነገር አድርገውልናል። ይኸው ላረጋግጥ
ዛሬ የደስታ ዜና ነው እየመጣሁት።
ደስ ብሎኛል። ደስ ይበላችሁ።
ከዚህ የሚጠበቀው ነገሮች እንደምትመለከቱት አጠቃላይ ተገዝቷል።
ጉዟችን ወደ ሻመና ቀዲዳ ደብረገነት ቅድስት አርሴማ ቤተክርስቲያን ነው።
በተለምዶ ገበያ አካባቢ የሚባልበት ሰፈር አሁን የምንገኘው ሻመና ቀዲዳ ቅድስት አርሴማ ቤተክርስቲያን ነው።
መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።